በጽዳት ዘመቻው ላይ ተገኝተው መልእክት ያስተላለፉት የወልቂጤ ከተማ ከንቲባ አቶ ሙራድ ከድር ከተማው ከፍተኛ የንግድ እንቅስቃሴ ያለበት በመሆኑ ዕለት ተዕለት ተከታትሎ ማጽዳት እንደሚያስፈልግና ማህበረሰቡን የቆሻሻ አወጋገድ ስርዓቱ የዘመነና ለከተማው በሚመጥን መልኩ መሆን አለበት ብለዋል።
ማህበረሰባችን ቆሻሻ የሚወድ ማህበረሰብ አይደለም። የከተማችን ነዋሪ የሚታወቀው ቤቱን አይደለም፣ ግቢው አይደለም፣ ጀፎሮውን በማጽዳቱ ነው አንድ የሚታወቅበት እሴትና ቀጣይ ማህበረሰባችን የአካባቢያችን ውበት፣ የአካባቢያችን ጽዳት ማህበረሰባችን ከበሽታ ለመታደግ በከፍተኛ ሁኔታ ስራ መስራት መቻል አለበት።
የከተማ ጥራት አንዱ መለኪያው ውበቱ ነው ያሉት ከንቲባው ይህንኑ ለመጠበቅ የሁሉም ማህበረሰብ ተሳትፎ አስፈላጊ መሆኑን አንስተዋል።
አንድ ከተማ የከተማነቱ መለኪያ አንዱ ጽዳቱ ውበቱ ነው። የከተማ ሲጸዳ የከተማው ማህበረሰብ ጤንነት ይጠበቃል። የከተማው ጽዳት ሲጠበቅ የእንግዳ ተቀባይነቱ እዚህ ማሳለፍ የሚፈልግ ቱሪስቱ ቁጥሩ ከፍ ይላል።
አቶ ይብጌታ ንጋ የወልቂጤ ከተማ መዘጋጃ ቤት ስራ አስኪያጅ ሲሆኑ ጽዱ ከተማ መፍጠር ለነዋሪዎቹ ምቹ አካባቢን መፍጠር መሆኑን አንስተው ተግባሩ ማህበረሰቡ በባለቤትነት ከተማዋን እንዲያጸዳ ትልቅ መልእክት የሚያስተላልፍ ነው ብለዋል።
ለኢትዮጵያ ብልጽግና የከተሞች ጽዳት ወሳኝነት አለው። ጽዱ ከተማ መፍጠር ለነዋሪዎቿ ምቹ የሆነች አካባቢ መፍጠር ነውና ከተማችን ላይ ከምንም አይነት ባዕድ ቆሻሻ ነገር ጽዱ እንድትሆን ህብረተሰቡን ይህን ተቀብሎ ከጊዜ ወደ ጊዜ ራሱን የአመነጨው ቆሻሻ ባለቤት ሆኖ እንዲያጸዳ ትልቅ መልእክት የሚያስተላልፍ ነው። በዚህ ቀን ያጸዳነው የቆሻሻ መጠን እሱ ብቻ አይደለም የምናየው። ማህበረሰቡ በየጊዜው ወጥቶ አካባቢው ጽዱ እንዲያደርግ መልእክትም ለማስተላለፍ ነው።
ይህንን ጽዳት ቀጣይነት እንዲኖረው ከዚህ በፊት የነበረው የቅዳሜ ቀን የጽዳት መርሃ ግብር ይቀጥላል ያሉት አቶ ይብጌታ ንጋ ማህበረሰቡ በዚህ ላይ ንቁ ተሳትፎ እንዲያደርግ ጠይቀዋል።
ቅዳሜ 12 ተኩል እስከ 2 ተኩል ስናጸዳ የነበረበት ሁኔታ ነበር። ባሉ ሶስት ቀበሌዎች በኩር፣ አዲስና ጉብሬ ቀበሌዎች ወይም ክፍለ ከተሞች ላይ ህብረተሰቡ ተቀብሎ የጽዳት ዘመቻውን ተሳታፊ እየሆነ መጥቷል። ይሄን ተጠናክሮ መቀጠል መቻል አለበት።
አቶ አህመድ ሰማንና ምስጋናው ደሳለኝ የመርሃ ግብሩ ተሳታፊዎች ሲሆኑ ማህበረሰቡ ተባብሮ ከተማውን ማጽዳት የከተማው ውበት ከመጠበቁም ባሻገር ጠቀሜታው ዘርፈ ብዙ መሆኑንም ተናግረዋል።
ማህበረሰብ አንድ ላይ ሆኖ ተጋግዞ እንደ community መተጋገዝ መቻል አለበት። አካባቢው ላይ የሚጥለውን ቆሻሻ እንዲሁም ደግሞ የሚመጡ ፍሳሾችን፣ ከቤት የሚለቀቁ ፍሳሾችን መገደብ መቻል አለበት። እንዲሁም ቢያንስ ማህበረሰብ ቆሻሻውን በቤቱ ይዞ በሳምንት አንድ ቀን በመኪና ላይ በመጫን ቆሻሻውን ወደ ከተማ የሚወጣውን ቆሻሻ መቀነስ ይቻላል።
ለአካባቢያችን፣ ለሰውነታችን፣ ለከተማችን ውበት ያመጣል እንጂ ጉዳት አያመጣም። ሁሉም ነገር እንደዚህ ቢተባበር ድጋፍ ይሰጠን ለእኛም ኃይል ይሰጣል።
በጽዳት ዘመቻው ላይ አመራሮች፣ የመንግስት ሰራተኞች፣ ተማሪዎችና ሴቶች ተሳታፊ ሆነዋል።